ሰላም ነው?
ሰላም ነው።
አለን አለን።
Akkam?
Nagaadha. Nagaadha.
ኦቦ።
ቆንጆ ነገር ነው የሰራኸው።
ይሄ delivery ምናምን እኔ ወደ 5 ዓመት ምናምን ነው የሰራሁት። እንትን የራሴ ገራጅ ማለት ነው። ፈላውኝ ህፃን ሆኜ የተማርኩ
ፈላውን nice። እሺ።
አጎቴ ነበር የነ ውጭ ሀገር፣ እሱ የላክልኝ ሳይክል ነበር የመጀመሪያ።
እሺ።
እዛ
ከውጭ ሀገር ሳይክል?
እሱ ተወዳዳሪ ነበርኩ። በነገራችን ላይ የሳይክል ተወዳዳሪ ነኝ አሁን ራሱ።
Nice, bravo።
በኮርስ ገብቻለሁ አሁን። እና እንደተለመደ እኛ ሀገር ውስጥ ያሉ ሳይክሎች በፌዳል ነው።
ይሄ በስንት ይሄዳል?
አልተለመደ የለም ሲጀመር እኛ ሀገር ውስጥ አሁን በኤሌክትሪክ የሚሰራው ሳይክል የለም። እነሱ ደግሞ በኤሌክትሪክ ይሰራል።
ይሄ በኤሌክትሪክ ይሰራል።
ራሱን ደግሞ ቻርጅ ያደርጋል። ቁልቁለት ላይ ደግሞ በፌዳል ስንመታ ራሱን መልሶ ቻርጀር ያደርጋል። በአንድ ቻርጀር ደግሞ ከ45 ኪሎ ሜትር እስከ 50 ኪሎ ሜትር ይሄዳል። አሁን የተለመደ እኛ ሀገር ውስጥ delivery የሚሰሩ እንትን
ባትሪ የት አለ? ባትሪ የት አለ?
ባትሪ እዚህ ውስጥ ነው ያለው። ባትሪ system እሱን ከፍታለሁ።
ከፈተ።
አራት ባትሪ ነው ያለው። በአራት ባትሪ ሲሄድ ያኛው ፌዳል ስንመታ recharge እያደረገ ይሄዳል። ባትሪ ቻርጀር ያደርጋል።
ስንት ጊዜ ፈጀብህ ይህችን ሳይክል ለመስራት?
3 ቀን ውስጥ ነው የሰራነው። እቺን ነበር
አምጣ ስላለ
ፌዴራል ቴክኒክና ሙያ አይደለ?
እዛ ኢትዮ ቻይና።
next time አምጣ ስላለ ማለት ነው።
Fully charge ለማድረግ ምን ያህል ሰዓት መነዳት አለበት?
በቻርጀር ከሆነ 2 ሰዓት ነው full charge ለመሆን ማለት ነው። ምሳሌ አሁን 50% ለመሙላት አንድ 40 ደቂቃ ምናምን እንደዚህ ስነዳ ራሱን ቻርጅ ታደርጋለች።
ወፈር ያለ ሰው ይሞክራል። ወፈር ያለ ሰው።
ዳኞቻችን ወደ ውጭ ወጥተው ሞተሯን ሞክረዋታል። እንዴት ነበረች ዳኞች?
በጣም አሪፍ።
አሪፍ ነች።
በጣም አሪፍ። አሁን ደግሞ ራሷን የኤሌክትሪክ ሞተሯን እየነዱ ወደዚህ ይመጣሉ። መልካም ቆይታ እንዲሆንላችሁ በድጋሚ እመኛለሁ። አብራችሁን ቆዩ።
ስቱዲዮ።
እንኳን ደህና ጠበቃችሁ እንላለን። መጀመሪያ ላይ እኛ ሀገር ውስጥ ያለ ችግር በጣም በትራንስፖርት በጣም ትልቅ ችግር ነው አለ። ለዛ ደግሞ መፍትሄ የሚሆን ከዚህ በኤሌክትሪክ የምትሰራ ሞተር ሳይክል ነው ያመጣ ነው ማለት ነው። እና እኛ የምንሰራ ሞተር ሳይክሎች ሶስት part የተለያዩ ዲዛይን አለ። የህፃን ተብሎ የሚሰራ አለ። ይሄኛው በፌዳልና በኤሌክትሪክ ነው የሚሰራው። አንዱ ደግሞ በኤሌክትሪክ ብቻ የሚሰራ አለ። ሶስተኛው ደግሞ ፍሬን system፣ brake system እንዳለ እጅ ላይ ስለሆነ እግር ለሌሉ ሰዎች ምናምን በቀላል መንዳት ይችላሉ ማለት ነው። ዛሬ ዜና የመጣን እቺን ትመስላለች ማለት ነው። አልታወቅም እንጂ እኛ ሀገር ውስጥ አሁን ቻይና እና ህንድ ውስጥ ነው በጣም እየተሰሩ ያሉ እነዚህ ነገሮች። እኔ ቻይና በቆየሁት ቁጥር አሁን እቺ ነገር ለእኛ ሀገር ትፈልጋለች ብዬ ነው ከዛ ጠቃርግቼ የመጣሁት ማለት ነው። System ኡ ምናምን 2 ወር በኋላ እንዳለ የአዲስ አበባ ጎዳና ላይ እኛን ሞተር ሳይክል ነው የምታገኙት ማለት ነው። እና በዚሁ የመጀመሪያን ሞተር ሳይክል በጨረታ ስለምንሸጥ ጨረታ ላይ ትገባላችሁ ብዬ ነው የማስበው። እንደምታውቀው delivery የሚሰሩ ልጆች ከኋላ ቦርሳን ተሸክሞ ነው ሳይክሉን የሚነዱ። እሱ ደግሞ በጣም ጉዳት ነው። Delivery ማስቀመጫ አለ። እስከ 5 ኪሎ ከሆነ ፊት ለፊት ላይ ይደረጋል። 15 እስከ 20 ኪሎ ደግሞ እዚህ ውስጥ ይሸከማል። ይሄ ደግሞ ቀጣይ የምንሰራ cooling system ምናምን ይኖራል ማለት ነው። ለምሳሌ አንድ ሰው ባርገር ምናምን አዞ እንደዛ ሳይቀ በሙቀት መደረስ አለበት። እዛ ከቀሰቀሰ ምናምን አይመችም። ለዛ ደግሞ cooling system ምናምን ይሰራል፣ ወይም ደግሞ አልሙኒየም እንጠቀማለን ማለት ነው። እንትኑ delivery ውን ቦታ እና እንደዛው ሙቅ እንደሆነ ይደርሳል ማለት ነው።
በፔዳልም በሞተርም የሚሰራ እኛ ብቻ ነን እዚህ የሰራነው። እና ስለ ግብአቶቹ ስናወራ 25% ብቻ ነው ግብአቱ እዚህ ያለ፣ ከውጭ የምናመጣው ማለት ነው። Display ው፣ ባትሪውና እነዚህ ጎማ እቃዎቹ ብቻ ማለት ነው። ሌላው እንዳለ ራሳችንን ነው የምንሰራው። በ technical part ኡ ደግሞ እዚህ ላይ ነው እንትን ያልነው የጨረስነው እድሜያችንን ራሱ እና
የትኛው እድሜያችሁ ነው እንዴ ያለቀው?
እየነዳችሁ ነው የመጣችሁት? ለሁለት ተሳፍራችሁ ነው የመጣችሁት? እንዴት ነው የመጣችሁት?
ኧረ እኔን በታክሲ ጥሶኝ መጥቶ እዚህ ተዝናንቶ ተቀምጧል። እኔ ስመጣ።
እውነት ስንት ሰዓት ፈጀብህ? ከየት ነው የመጣችሁት?
ከላምበረት።
ስንት ደቂቃ ፈጀብህ? አንተ ስንት ደቂቃ ፈጀብህ?
እኔ 27 ደቂቃ ነው የፈጀብኝ።
በባስ ነው የመጣሁት። ከዛ እኔ ስመጣ እሱ እዚህ ተዝናንቷል። አሁን ስንሄድ ግን ጥሼው ነው የምሄደው። እኔ ነኝ ይዤ የምሄደው ሞተሩ።
የተወሰኑ እቃዎችን አምጥታችሁ እዚህ መገጣጠማችሁ በጣም ቆንጆ ነገር ነው። ስንት ፈጀባችሁ? ዋጋው ወጥቶለታል?
ህፃን የሚሰራ አለ፣ ለአዋቂ የሚሰራ አለ፣ ለትልቅ ሰው የሚሰራ አለ። እና በአሁኑ ያወጣነው ዋጋ ከ11 ሺህ እስከ 40 ሺህ ብር ይሸጣሉ ማለት ነው።
ትእዛዝ ተቀብላችኋል?
ትእዛዝ 84 ደርሷል። እዛ
ስንት
ቃሊቲ ላይ delivery
የመጣል 10,800 ብር ነው የፈጀች እቺኛው።
ፈጀችባችሁ? ትርፏን ለማወቅ።
ሁለት ሆነን ነው የሰራነው። ለሁለት 3 ቀን ነው የፈጀብን እዚህ።
ቶሎ።
ባትሪውን ገዝታችሁ ነው?
ባትሪ እንገዛለን።
ባትሪው ይገዛል።
ቶም ካራ ኤሌክትሪክ መገጣጠም አሉ፣
ተገዝቶ እዚህ ቶም ካር አለ።
አዎ።
እነሱ ጋር እናገኛለን። ቀጣይ የምንሰራው fiber glass ነው።
Fiber glass ደግሞ step step እናደርጋለን። ስጋጭ fiber glass ውጣልና ሌላ fiber glass ይገባለታል ማለት ነው።
ፍቃድ አግኝታችኋል ከመንገድ ትራንስፖርት?
ታርጋ ምናምን የላቸውም እኮ እነዚህ።
እንትን አለልን
እቺ ሳይክል ከዚህ በፊት ተመርታለች ነው? እቺ የመጀመሪያዋ ነው።
የሰራ ነው አለ ክፍለ ሀገር
እኛ እዛ ሰርተናል።
ሰርታችሁ ምን ትሸጣችሁት ነው?
ፊቼ ሰላሌ
ሰላሌ።
አሃ።
በነገራችን ላይ በጣም ነው የማደንቃችሁ። እሺ መጀመሪያ በዛ መጀመር እፈልጋለሁ። ማለት ስትናገሩ ራሱ እኔ ባታቋርጡ ራሱ ደስ ይለኛል፣ ያው ሰዓቱ ስለሚያልቅ ነው እንጂ ምክንያቱም አንድ ነገር አውርታችሁ የምትሰሯቸው ሌሎች ማአት ነገሮች እንዳሉ ነው እየሰማሁ ያለሁት። አሁን ይቺ ብስክሌት እኔ አሁን ግዢ ብትለኝ በትንሹ 2 ወር 3 ወር ካልተነዳች አልገዛትም። ለዛ ነው የጠየቅኩ።
እኛ ሞክረናል ከዚህ በፊት ጋ
80 order የተቀበላችሁት ምን አይተው ነው?
ቀብድ ስንት ተቀበላችሁ?
ነበረና
ተቀብላችኋል?
ቀብድ ለምን አትቀበሉም?
አብድ ሳይሆን እንደዚህ ለዚህ
Advance
ቀብድ ለምን አትቀበሉ?
ምን
ቀብድ ለምን አትቀበሉም?
ቀብድ
አብዲ
እንስፋፋና መጀመሪያ ስራውን በደንብ እንጀምረው ብለን ነው።
Guarantee ግን ባትሪና ድናቦ ላይ እንሰጣለን ማለት ነው። Guarantee የአንድ አመት guarantee።
አዲስ feature እየጨመርንበት ነው እዚህ ላይ። ይሄኛውን በቁልፍ እንዳይነሳ ማለት ነው።
የኔ ሰዓት የኔ ሰዓት ነው።
ቁልፉን ድንገት ብጥለው ቀርጸው ምናምን ሊከፍቱት ይችላሉ።
አዎ
እሺ
ስለዚህ አዲስ ነገር አግኝተንለት በስልክ አድርገን ነው ልናደርገው ነው።
ውስጣችሁ ያለው energy ዝም ብሎ የተለያዩ ስራ የሚያሰራችሁ ነው እንጂ ይሄን ነገር በዘላቂነት ለመቀጠል የሚያስችል team አላየሁም። ምን አየሁ እዚህ ላይ? አንድ ሁለታችሁ ናችሁ ያላችሁት አይደለ? አንዱ ጭራሽ operation ኑን manage የሚያደርገው እሱ ነው። በወር 80 ብስክሌት ማምረት ያስባሉ። ይሄ እንግዲህ መነሻችሁ ነው። ከዚህም በላይ ልታመርቱ ሁሉ የምታስቡ ይመስለኛል።
90።
ስለዚህ ትልቅ manufacturing company ነው ማለት ነው። በተጨማሪ ደግሞ import ያደርጋሉ የተለያዩ part ኦችን ፍቃድ እያወጡ ነው።
በር ነው።
ኦፕሬሽኑ ማን ነው manage የሚያደርገው? እሱ። እንዴት ይሆናል ድርጅት እንዴት ነው manage የሚደረገው የሚለው ነው። Human resource ኡ፣ operation ኑ ራሱ ይሄ የማምረቱ ሂደት፣ ሽያጩ፣ ከሽያጭ በኋላ ያለው service፣ ይሄ ሁላ እጅግ በጣም ትልቅ የ management እውቀት የሚጠይቅ፣ ልምድ የሚጠይቅ። ጌቱ ሁለት ፀጉር ማውጣት ምን እንደሆነ ታውቃላችሁ? ምንድነው ሁለት ፀጉር ማውጣት?
የእድሜ መግፋት።
መሸበት፣ ሽበት።
ወደ እኔ ዞር።
ጌቱ የሸበተው operation manage ማድረግ ሲጀምር ነው። ፀጉሩ ጥቁር ነበር። ከባድ ነው ለማለት ነው ስራው። ከባድ ነው ማለት ደግሞ አይቻልም ማለት አይደለም። በእርግጥ እናንተ ግን በጣም በእድሜ ልጅ ስለሆናችሁ የ management ልምድ አላችሁ ብዬም ስለማላስብ ይሄ ነገር በጣም መታሰብ አለበት። እኔ በጣም ብዙ ተስፋ አድርጌያለሁ በእናንተ ማለት ነው ለወደፊት እንደ ሀገር ራሱ። ግን operation manage ማድረግ ደግሞ የራሱ ትልቅ skill የሚፈልግ ነው። ይሄ በትክክል manage ካልተደረገ የትም አትደርሱም ነው አይደለም ጌቱ? ሁሉንም ራሳችሁ ሁለታችሁ ብቻ እንደምትሰሩት አድርጋችሁ ማሰባችሁና እዚህ ጋር ማስቀመጣችሁ አስግቶኝ ነው። በተረፈ በጣም ጥሩ ነው። የተዘለሉ ወጪዎች አሉ። እነዛ ወጪዎች ሲጨመሩ የዚች ብስክሌት ዋጋ እንደዛ አይሆንም። ስለዚህ በዚህ ዋጋ እንሸጣለን ብላችሁ boast ባታረጉ ደስ ይለኛል። ባለሙያ አማክራችሁ ትክክለኛ የሚፈጀውን ወጪ ለማግኘት ሞክሩ።
እናንተ በጣም የኔ favorite ናችሁ ታውቃለህ። ልባችሁን በጣም ነው ማደንቀው፣ ትጋታችሁን በጣም ነው ማደንቀው። የልብ ጉዳይ ብቻ ደግሞ ሳይሆን በተጨባጭ ዛሬ ደግሞ ያሳያችሁን ሳይክል በጣም በእውነት የሚደነቅ ነው እና እናንተ እድሉን አግኝታችሁ እዚህ ነጋድራስ መድረክ ላይ መታችሁ ተወዳደራችሁ እንጂ እድሉን ያላገኙ ደግሞ በጣም በርካታ ወጣቶች በየቦታው እንዳሉ አስባለሁ። ስለዚህ የእናንተ በዚህ ውድድር መቀጠል፣ ማሸነፍ፣ እናንተን ማበረታታት በእናንተ እድሜ ያሉ ሙሉ ይሄ 70% ነው የምንለው የኢትዮጵያን ወጣት ቁጥር በሙሉ encourage ማድረግ ነው። ሀሳብ የምሰጠው ለእናንተ አይደለም። በተለይ አቅሙ ያላቸው ሰዎች ቢያግዟችሁ፣ ቢደግፏችሁ እናንተ ጋር ያለውን skill ለብዙ ነገር ማድረግ ይቻላል። ያው በቀላሉ ሳይክል የሚያመርት ፋብሪካ መገንባት ይቻላል ማለት ነው። ሀውለት ያለችው ሀሳብ በድጋፍ በ partner የሚመለስ ነው። So partner ብታገኙና ብትሰሩ በጣም ደስተኛ ነኝ፣ ከኛ መሀልም ካለ ማለት ነው። እና
እኛ ራሱ ሰሞኑን እያሰብንበት ነበር። አሁን ትእዛዝ ሲበዛ ምናምን manage የሚያደርግ ሰውና ወንድሜም በዛ ተመርቆ እየወጣ ነው፣ በ mechanical engineering እየወጣ ነው።
ያ ገንዘብ የምትልክለት ማለት ነው።
እና እነሱ አሁን እሱም ስራ አያገኝም ከወጣ አሁን አመት ከአዲስ አበባ ዩኒቨርሲቲ ተመርቆ እስከዛ ነው እንጂ ራሴ የገባሁበት
እሱን እየጠበቀ ነው። እሱን እየጠበቀ ነው።
እኔ እኮ የምወድህ ለዚህ ነው፣ በጣም የምወድህ እኮ ለዚህ ነው።
እሱን አስገባለሁ ማለት ነው እዛ ቦታ።
እርግጠኛ ነህ ስራ እንደማያገኝ። እሱም መጥቶ በቂ ላይሆን ይችላል። አዲስ ተመራቂ ተማሪ ዩኒቨርሲቲ ወይም ኮሌጅ ገብቶ management ስለተማረ ብቻ እናንተ የምታስቡትን ነገር ያሳካል ማለት አይደለም። የእናንተ ሞዴል በቀጥታ ሌላ experience ያለው በቢዝነስ ዓለም በጣም በቂ የሆነ ልምድ ያለው ሰው capital inject አድርጎ ሙያም ደግሞ ክህሎትም ጨምሮበት ጥሩ አጋር ያስፈልጋችኋል። በጣም በርቱ፣ በጣም ጠንክሩ። የሳይክሏ ስም ምንድን ነው?
5G።
5G።
ለምን አላችኋል?
ፈጣን ስለሆነች፣ ከቦታ ቦታ ለመንቀሳቀስ በጣም ምቹ ስለሆነች ነው።
Okay። የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ ትምህርት ቤት የሚመላለሱ ልጆች የሚይዙት ሰራተኞች ከኋላ delivery ነገር አድርጋችሁለታል። ስለዚህ delivery service የሚሰጡ ወጣቶች የሚይዙት ነገር ነው። ስለዚህ ጥሩ ነገር ስለሆነ የያዛችሁ ጥሩ ስም አውጡላት።
ከፊቼ እስከ ደገም ትሄዳለች አይደል? ዋናው እሱ ነው።
አዎ።
ትሄዳለች። እኔ በጣም ስለተመቻችሁኝ አንደኛ Gen Z ዎች ናችሁ። የኛ ዘመን የእናንተ ዘመን ይቅርታ፣ የእናንተ ዘመን ልጆች እንደዚህ ነው የሚያስቡት እና ሁሉን ነገር ይሄ በጣም processed በሆነ way ሳይሆን short cut ም ይወዳሉ፣ በጣም solution ወዲያው መስጠትም ይፈልጋሉ።
ኧረ ኧረ ተው እንዴ
እንደዚህ እንደዚህ እናንተ ዋጋው 22,000 ብር ትንሽ የረከሰ ይመስላል። ጥሩ ነው እሱንም ምትክ አደረጋችሁት። ምክንያቱም የተወሰኑት part ኦችን ስናያቸው ከውጭ በሚመጡበት እንትን እሱን ዞር ብላችሁ ሂዱ። Dhibba tokko fudhadhaa
እሺ፣ galatoomaa።
Jabaadhaa።
እሺ።
100 ነጥብ ሰጠህ ማለት ነው።
100 ነው የሰጧቸው።
ምትነግረኛለህ?
ባለፈው ጠየቃችሁኝ ጥያቄ ደግሞ እንትን ነበር፣ በኤሌክትሪክ የሚሰሩ ሞተሮች እየተከለከሉ ነው አዲስ አበባ ውስጥ ሄዱ ምናምን ብላችሁ ጠይቃችሁኝ። አሁን ግን በቤንዚን የሚሰሩ ሞተሮች እንዳይሄዱ እየተባለ ነው፣ ህጉ ራሱ ወጥቷል ማለት ነው። አሁን ለዛ ደግሞ መፍትሄ አምጥተናል ማለት ነው፣ ኤሌክትሪክ የሚሰራው ሞተር ሳይክል።
አሪፍ ነው። ቆንጆ ነው። ቆንጆ ነው። እኔ
እና አሁን ሰሞን ራሱ ባቡር አሁን ከአራተኛ ወር ላይ ጀምሮ 20 ብር ይገባል ባቡር ራሱ ማለት ነው።
አዎ
ባቡሩ በጨመረ ጊዜ በጣም ከባድ ነው።
እኔ አብርሃም፣ እኔ እኮ የምታብራራው ነገር በጣም ደስ ይለኛል።
የባቡሩን ቢያስቀምጡ አሁን
ማለት ጥሩ ነጋዴ ነህ። በቃ ይኸውልህ technical ነገር ብቻ ሳይሆን አንተ በቃ real entrepreneur ነህ።
በጣም ነው የምወድ።
Information ትከታተላለህ፣ ዋጋ ታውቃለህ፣ ማን compete እንደሚያደርግ ታውቃለህ። ይሄ በጣም ደስ ይላል። ስንት ዓመታችሁ ነው? 20 ስንት?
20።
አንተ 20፣ አብርሃም ስንት ዓመት ሰራችሁ እዚህ technical ነገር ላይ?
21 ነኝ። ሰባተኛ class ሆኜ እወዳደርበታለሁ እኔ ኦሮሚያ ላይ።
እሺ አንተስ?
8 7።
በቃ አሁን ይሄ ምንድነው እሱ ይሄን ፕሮግራም ለሚመለከቱ ወላጆች ልጆቻቸውን በጊዜ ወደ ስራ ነገሮች ላይ ማሰማራት ከትምህርቱ ጎን ለጎን ማለት ነው።
Wow
ቅድም አሁን ደጅ የወጣን ጊዜ ብስክሌቷን እኔና ቢጃይ ነድተናታል። እኔ በጣም ተመችታኛለች። ውስብስብ ነገር የላትም። ስለዚህ ከአንድ ቦታ ወደ አንድ ቦታ ሰፈር ውስጥ ምን ውስጥ ሰው ሊጓጓዝባት የሚችል ነው። ግን አትቆዩ። Order ኣችሁን በትክክል መዝግቡ። Advance እየተቀበላችሁ ስሩ። License አውጥታችሁ ስሩ። Whatever whatever። የ startup አዋጅ እየወጣ ነው። ስለዚህ ስንት ልስጣችሁ?
ያው ድፈኑታ በቃ።
95% ነው የምሰጣችሁ።
ኧረ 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 ጌቱ፣
ጌቱን ካወቅኩት ጊዜ ጀምሮ የሰጠው ትልቁ ነጥብ ነው። የስሟ ነገር ነው ያሳሰበኝ እኔ አሁን።
ቤተሰብ ስለራኩ ወደዚህ አሁን እዛ father ስላለ ስም ላይ በጣም እንትን አልነበረ ያወጣለታል ነበር። አሁን ግን ወደዚህ ስለመጣው እኔ በአዲስ አበባ mood ነው እኮ 5G ያልኩት እንጂ በዛ mood ያወጣለታል ነበር።
መልስ በኪሴ ነገር ነው አይደል?
በቃ ስለዚህ father አደራ በልልኝ እሺ። Father ን በጣም ጥሩ ስም በቃ የኢትዮጵያ ወጣቶች የሰሩትን ስራ የሚያሳይ ስም ስጡልኝ እሺ። ይህን መልእክትም ከሰሙ 95 ነበር ሊሰጥ የነበረው father ን ተማምኜ ያው ጥሩ ስም ያወጣሉ ብዬ 98።
እሺ እሺ፣
ልትሰሩ የምታስቡት ነገር ሁሉ በዝቶ አቋረጥኳችሁ እኮ እና በጣም amazing ነው። ይሁንና የ team ኣችሁ ጉዳይ በጣም ስለሚያሳስበኝ አሁንም በቃ ሁለታችሁ ናችሁና
ወንድማማች አይደላችሁ ማለት ጓደኛ ናችሁ።
ጓደኛ
አዎ፣ እና በወር ከ80 በላይ የሚያመርት ብስክሌት ፋብሪካ ራሳችሁ እየሰራችሁ ራሳችሁ manage everything ራሳችሁ እንትን ልትሰሩ ያሰባችሁ ሰዎች ናችሁ። ልክ ያልሆነ ነገር ነው ብዬ አላስብም። ነገር ግን ደግሞ team ኣችሁ በደንብ skilled በሆኑ ልምድ ባላቸው ሰዎች መዋቀር አለበት የሚለውን ማስመር ስለምፈልግ መልእክቱም ይሄ መድረስ ስላለበት፣ ሁለተኛ testing time ሟ መቼ ነው የሚያልቀው የዚች?
ግን ተደርጓል። እዛችኛው 8 ወር ሞልቷል። አንድ አመት ነው አሁኑ 4 ወር ይቀራል። ያችኛው ላይ ካየን አንድነት ናቸው።
እሷንም ከግምት አስገብቼ እኔ የምሰጣችሁ 88 ነው።
በቃ
አመሰግናለን።
እናመሰግናለን። እኛም
አንተ እንዳትሄድ አሁን እሱ ይዞ ሂድ። እሺ።
አላስነካውም። አንተ ይዘህ ሂድ።
በተኛውበት ነው ጥሎኝ የመጣው። በተኛውበት ነው ጥሎኝ የመጣው በዚህ።
እሺ፣ እናመሰግናለን።
እሺ።
በዚህ ዙር በእድሜ ትንንሾቹ ናቸው። መንገድ ተዘጋ ብሎ ስራ ማርፈድ፣ ትምህርት ማርፈድ የለም ብለው ይችን የኤሌክትሪክ ሳይክል ሰርተዋል። ሁለቱ ወጣቶች አብርሃም እሸቴና አብዲ ሰለሞን ይህንን ዙር በአንደኝነት ወደ ፍጻሜው አልፈዋል። እንኳን ደስ አላችሁ። ፒፕል አረግ ነበር የለውም መሰለኝ።